ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የጥቅል ጎመን በድንች አሰራር ነው። እንግዲህ ያው እኔ በምግብ ስራ እንኳን አልታወቅም፣ ነገር ግን እስኪ ዛሬ ይዤላችሁ ልምጣ ብዬ ይዤላችሁ መጣው ማለት ነው። እንግዲህ ጥቅል ጎመን በድንች ለመስራት ካሮት፣ ቃሪያ፣ ነጭ ሽንኩርት፣ ድንች እና ምንድነው ጥቅል ጎመን። ሽንኩርቱን እያቁላላሁት ነው ለራሴ ሳዘጋጅ እናንተንም በዛው እንትን ልበላችሁ ብዬ ነው፣ ልቀርጽላችሁ ብዬ ይዤው መጥቻለሁ ማለት ነው። ነጭ ሽንኩርት ማነው ሽንኩርታችን ትንሽ እንትን እስከሚል ድረስ እንደዚህ እያማሰልን እንጠብሰዋለን። ጨው እንጨምራለን። ያው ጨው የሚጨምረው መጨረሻ አካባቢ ስለሆነ ታያላችሁ ማለት ነው። ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት እንጨምራለን። ትንሽ ሽንኩርቱ በሰል ካለ በኋላ ነጭ ሽንኩርት ትንሽ ሽንኩርቱ ከተቁላላ፣ ነጭ ሽንኩርቱ ከተቁላላ በኋላ ደግሞ ጥቅል ጎመን እንጨምራለን። ጥቅል ጎመኑን እንጨምራለን። ካሜራ ስላላስቀመጥኩኝ በእጄ በአንድ እጄ ነው እየሰራ ያለሁት። ጥቅል ጎመኑን ትንሽ እንደዚህ እያደረግን፣ ከካሮቱ በፊት የጨመርኩት ጥቅል ጎመኑ ቶሎ ስለማይበስል ነው። ስለዚህ ትንሽ ቆይተን መልሰን እንገናኛለን። እሺ ቤተሰቦች፣ አሁን ደግሞ ይሄው እንደዚህ እኔ ብዙ እርድ አላበዛም፣ ትንሽዬ እርድ አድርጌበታለሁ። ከለሩ ነጣ ሲል እወዳለሁ። ስለዚህ እንደዚህ ጠብሼዋለሁ ማለት ነው። አሁን ደግሞ ካሮቱን እንጨምራለን። ካሮቱን እንጨምራለን ማለት ነው። እሳቱን ቀንሼዋለሁ፣ ምክንያቱም በውሃው እንዲበስል በራሱ በታጠበበት ውሃ ትንሽ ስላለው እንፋሎቱ እንዲበስል ብዬ ተመልሰን እንገናኛለን። ቆይታ ቤተሰቦች፣ አሁን ደግሞ ድንቹን ጨምሬ ድንቹን አበስላለሁ ማለት ነው። ድንቹን እናበስላለን። ሽታው በጣም ደስ ይላል ብታዩ። እንደዚህ ካዋሃድኩት በኋላ ከድነውና ድንቹ አብሮት በእንፋሎት ይበስላል ማለት ነው።